ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። ያው እንግዲህ ብዙዎቻችሁ ወጣ እያላችሁ ሱቅ ምናምን ነገር ስሩ ምናምን ብላችሁናል። ኢንሻአላህ እንሰራለን። ትንሽ ያው ውጭ ላይ ስለሚያስፈራ ነው አየሩ ማለት ነው። እንግዲህ ሁላችሁም እንደምታውቁ ነው ሀገራችን ሰላም የለምና እንደዚህ ስልክ ይዛችሁ ዙሪያውን ለመሄድ በጣም ከባድ ነው። አሁን እንግዲህ እናንተን ታውቁታላችሁ ችግሩ ማለት ነው። ያው እኛ ሂደን ጠይቀን ይሄን ያክል ነው እንላችኋለን፣ መልኩን ምናምን እናሳያችኋለን እንጂ እንደዚህ በየጎዳናው ላይ ስልክ ቪዲዮ እየቀረጹ ካሜራ ምናምን ነገር ዘርግቶ መሄድ በጣም ከባድ ነው። እንኳን ቪዲዮ እየሰራችሁ አይደለም ስልክ እያወራችሁ እንኳን መሄድ ራሱ በጣም ከባድ ነው ሀገራችን ማለት ነው። ለዛ ነው ኢንሻአላህ ግን ያው እናሳያችኋለን አንዳንድ ሱቆች እየሄድን ማለት ነው። እና እስኪ ማሚ ሰላም ይበላችሁና እናወራችኋለን።
ሰላሙ አለይኩም የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ እኛ ደህና ነን አልሐምዱሊላህ ማለት ነው። ሰላም ነው፣ ሁሉ ሰላም። እኛ እንግዲህ ሰሞኑን የሆነ ከአረብ ሀገር የሆነ የተሰማ በጣም አሳዛኝ ነገር ሰምተናል። ማለትም የእናቴ ጓደኛዋ ናት፣ አብራ መታለች እና አብራ ነው የመጣየው።
ወላሂ
ስትመጣ አብራ መጣች እና መቼም የኢትዮጵያ ኑሮ ታውቁታላችሁ፣ ከባድ ነው፣ ከባድ ነው። ህይወት ከባድ ነው። እዚህ ኢትዮጵያ ላይ መታችሁ የሆነ ማረጋጊያ ተሌላችሁ ከባድ ነው። ህይወት ሊከብዳችሁ ይችላል እና ለልጆቿ ምንም ሸግሯ ሊሆን ይችላል። ሄደች፣ መልሳ መጣች። ልጆቿን ለማሳደግ ደፋ ቀና ስትል መንገድ ላይ ያለች ልጅ ታመመች እና እንደ ቪዲዮዋን አይተም ለራሱ ብንመለስ በጣም ደስ ይላል እና እናንተ ራሱ እርግጠኛ ነኝ ሰምታችኋል። 2 ቀን 3 ቀን ሆናት ማለት ነው ይቺ ልጅ እና ቪዲዮዋን አይተን እንደው ብንመለስ
ሰላም ትበላቸውና እናቴ እንሰማዋለን። ሰላም በያቸው።
አሰላሙ አለይኩም ወረህመቱላሂ።
እንዴት ናችሁ?
እንዴት ናችሁ? እንዴት ናችሁ? ስራስ እንደምን ነው? አየሩስ ሁለመናውስ ጣሃውስ እንዴት ናችሁ? እንደምን ናችሁ? ስለዚች ስለታመመኝ ነው።
አዎ ስለሷ ያው በጣም እኔ ወላሂ ቅስሜ ነው የተሰበረው። እንደው ውስጤ ቆስሏል። ይሄን ሰሞን
ያለች እርዳታ አድርጉላት፣ እርዳታ አድርጉላት። መታ ጓደኛችሁ ናት። መታ ወልዲያ መልሳ ጥላ ሂዲያ ፊትም ላይ ጥላ ሂዲያ ደግሞ በኋላ መታ ኑሮ አልስማማ ሲል ሊነጥላ ሂዲያ ፊቱም ጀምሯ ነበር ሳታውቀው ሰርጅቷት አሁን ወዲ ሀገሬ እገባለሁ፣ ሀገሬ እቀበራለሁ፣ እዚህ ሰው ሀገር አልቀርም የሚሉ አቀረበች። እርዷት፣ እርዷት፣ የሀገራችን ልጆች እርዷት። እንደናንተ እሷም ያው ስደተኛ በሰው ሀገር የኖረች ስለሆነች እርዳታ አርጉላት፣ እርዳታ አርጉላት። ወደ ሀገሯ ገብታ ለሀገሯ አፈር ያብቃት።
ኧረ ለሽራትም እንደሱ አላህ ሰበበኛ
አገሯም ላይ መታ ደግሞ ባበሻውም በምኑም ሐኪም ቢያቅት ባበሻውም በምኑም ብትሞከር እናንተ ትብብር አርጉላት፣ ትብብር አርጉላት። እናንተም ደግሞ አላህ በደህና ሊያመጣችሁ በደህና ልጁም ጋር ቤተሰብም ጋር በደህና ልትደበለቁ እርዳታ አርጉላት፣ አስተዛዘን አርጉላት።
አዎ እስኪ እሷንም አላህ ያሽራት፣ እንደ አላህ እንደው ውሸት ያርግላት ነው የምለው እኔ መቼም እንደው ስደትን ያላየ የሰውን ቤት ያልቀመሰ ማን አለ? ወላሂ እኔ በጣም ነው ውስጤ የተጎዳው። በጣም ጥሩ ልጅ ናት ወላሂ። ያው አንድ ቤት እንዳለን ያክል ነው እዛ እንግዲህ የምናወራው ማለት ነው። Live እንገባለን። Live እንግዲህ በቃ እናወራለን። Group ታስገባናለች። በጣም ጠንካራ ናት፣ ጎበዝ ናት። YouTube ቪዲዮ እንትን group ትመሰርትና ሰዎቿ በጣም መልካም ሰዎች ናቸው። እሷም ተናግራለች፣ ጥሩ ሰዎች ናቸው። Group ትመሰርታለች። በቃ እዛ subscribe እንደራረጋለን፣ እናወራለን፣ እንጫወታለን በውስጥ። በጣም መልካም ልጅ ናት እና ሀገሯም ገብታ በቃ አገር ላይ ስትገቡ ደግሞ ወይ ንግድ ወይ የሆነ ነገር ቶሎ ታልጀመራችሁ ከባድ ነው ኢትዮጵያ ላይ ማለት ነው። ተመልሳችሁ አረብ ሀገር ነው የምትመኙት። መታችሁ ቶሎ የሆነ ነገር እኔ አልሐምዱሊላህ ያው እንግዲህ ሁላችሁም ታውቃላችሁ ኢንተርኔቱ ሲዘጋ የተወሰነ gap አለ እንጂ አልሐምዱሊላህ ረብል ዓለሚን እናንተ እህቶቼ ተመልካቾቼ አንደኛ YouTube ታዩልናላችሁ፣ ሁለተኛ ደግሞ እቃ ገዛላችኋለሁ፣ አስቤዛ እንሸምትላችኋለን። ያንን ስናደርግ ደግሞ የሻይሉናል። ያ ለእኔ ታንድ ጎን ስለረዳኝ እንጂ ቁጭ ለሚል ሰው ደግሞ በጣም ከባድ ነው፣ በጣም ማለት ነው። እና እስኪ የእሷን ቪዲዮ እንስማው እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም።
እና እንደምታዩት ከባድ ነው። ምክንያቱም እንደ ቀልድ ያሰበችው ነገር ነው እዚያ ያደረሳት ማለት ነው። እና ሁላችሁም የመዳም ቅመሞች በዛ አጋጣሚ የሆነ ነገር ሰው ሀገር ሄዳችሁ ሁሉም ዝም አትበሉት። ለምን ዝም ትሉታላችሁ? ምክንያቱም እዛ ሀገር ወርቃችሁ የሚያነሳችሁ የለም እና እዛ ሀገር ለማን ብላችሁ ትንገላታላችሁ? ምላችሁ በመም ተንገላታችሁ፣ በስራ ተንገላታችሁ፣ ከባድ ነው። አሁን እቺ ልጅ እንዳያችኋት የጉሮሮ ካንሰር ተባልኩኝ አለች። መጀመሪያ ጉሮሮ ላይ እንዳያችሁት እንደሰማችሁት ማለት ነው በ13 ዓመት ነው ማለት 13 ዓመት ተጀመራት ማለት ነው እቺ ልጅ ማለት ነው። እንግዲህ ቢያንስ
ቢያንስ እኮ 20 ዓመት በላይ ሊሆነው ነው ማለት ነው። ቢያንስ እንኳን አሁን 30 ቤት ብገባ
አያችሁት አይደል? እንደ ቀልድ የጀመረ ሞት ሊያደርስ ይችላል። ይቺ ልጅ ፈጣሪ አድናት፣ እርዷት። በገንዘብ የቻላችሁ በገንዘብ አድኗት። ቲክቶክ አካውንቷ ገብታችሁ ፋጢማ ይባላል።
ፋጢማ አብዱራህማን ናት። ያውቋታል፣
ታውቋታላችሁ። ፋጢማ አብዱራህማን አሁን አዲስ እንትን ብላለች። አካውንቷን አስቀምጣለች ቲክቶክ ላይ የእናቷን አካውንት ማለት ነው። በዛ የገባችሁ ገንዘብ በገንዘብ የምትረዱ በገንዘብ እርዷት። ዋናው ደግሞ ዱዓ ነው። በዱዓም እርዷት ማለት ነው። እንግዲህ ከባድ ሁኔታ ላይ ነው ያለችው። አሁን በዚህ ጉሮሯ አራተኛ ደረጃ ደርሷል ተብላለች እና ይሄ ቢያንስ ከ80% ተጎድቷል ማለት ነው። ይሄ ቢያንስ በጣም ተጎድቷል። አሁን ስትናገር ለራሱ በጣም ዘግቷል፣ መጨረሻ ደረጃ ደርሷል ማለት ነው። እና ፈጣሪ ምንም አይሳነውም፣ ልትድን ትችላለች፣ ትድናለች። ደግሞ አብዛኞቻችሁ comment፣ አንዷ comment ላይ ተሳስታ ይመስለኛል አይዞሽ ትሞቻለሽ ብለዋታል እና ትድናለች ለማለት ነው።
ትድኛለሽ ልትል ነው
እንግዲህ ያንን አብዛኞቻችሁ ለብዙ ቀይራችሁታል። ተሳስታ ነው ያቺ ልጅ ማለት ነው እንደዚህ ያለችው እና በዱዓ እናግዛት ይቺ ልጅ ቢያንስ ከኪሳችን መናወጣው ብናጣ ልባችን ከአንጀታችን አውጥተን ዱዓ ብናደርግላት ቢያንስ ለመዳን የምትተርፍ ልጅ ናት፣ ትተርፋለች። ይቺ ልጅ እናት አላት፣ ቤተሰብ አላት፣ ልጆች አሏት። ቀና በላ የምታሳድጋቸው ልጆች አሏት እና የምትሳሳላቸው ልጆች አሏት። በተለይ ይቺ ልጅ ማለት ነው እና ቢያንስ ለልጆቿ ትኖር። ብዙ የሚጠብቃት ህዝብ አለ። በጣም ጠንካራ ናት ልጅቱ እንደምታያት ሰፌዱን ከየት ማለት ምን ነው ይሄ የምትሰፉበት ማለት ነው።
ጎበዝ ናት። ወላሂ የአረቦቹ የአረቦቹ ድንች ምናምን የሚመጣበት አለ
ከየት እንደምታመጣ አታውቅም። ማዳበሪያ ኬሻው ማለት ነው እንደምታዩት።
ከዛ የምትሰፋው ስፌት ጠንካራ ናት። እንትንም ትሰፋለች ልብስ እንትን ገዝተውላት ማለት ነው ሰፍተውላት ሰርተውላት እንትን ልብስ ራሱ ትሰፋለች ትችላለች።
ሰበዙን ከየት አመጣችው?
በጣም ጎበዝ ናት። የማትሞክር የላትም።
እና በጣም ጠንካራ ነው። መቼም በጣም የሚለፋ ሰው በጣም ከአቅም በላይ የሚሰፋ ሰው የሚለፋ ሰው በጣም እንደዚህ በምን ላይ በመም እንደሚያለጋልጠው በቃ እንደዚህ ከአቅም በላይ ስራ እንደዚህ ከባድ የሚያደርስ አለና ግን ፈጣሪ ያመጣውን ፈጣሪ ነው የሚመልሰው እና ዱአ አድርጉላት፣ ልትድን ትችላለች። ተስፋ ስጧት። አሁን ቪዲዮ ሰርታለች። ተስፋ እየሰጡኝ ነው ኢትዮጵያ ሕዝብ አላችሁልኝ ብላለች እና አለንልሽ እህቴ አለንልሽ። ቢያንስ አዎ ደግሞ እናቴ ጋር አብራ በመምጣቷም ደግሞ ከዛሬ 3 ዓመት በፊት
በጣም እናወራለን እንጂ በጣም ነው የምናወራው። እሷም ሪያድ ነው ያለችው፣ ግን አንገናኝም እንጂ በአካል በጣም ነው እንግዲህ ስደት ላይ ታውቁታላችሁ። በእርግጥ እዛ ሀገር ላይ ስንመጣ ባንፈቃቀድም ወይ ልጅ እንወልዳለን፣ ትዳር እንይዛለን፣ ቤት እንይዛለን። በዛ በዛ ምክንያት ባንፈቃቀድም እዛ ሀገር ላይ ሆነን በቃ ኢትዮጵያዊ ከሆን በጣም ነው የምንጓደደው የምንግባባው ማለት ነውና እሷ ጋር ደግሞ በጣም ለየት ባለ መልኩ ነው የምናወራው። አሁንም አረብ ሀገር ተሄደች ደውላለች፣ በቀጥታ ስናወራ ነበር እና በጣም ከባድ ነው ወላሂ። እኔ ውስጧ ህመሟን ያመመኝ ማለትም እኔ በፊት እኮ የሆነ ቶንሲል ነገር እኔም ቶንሲል ስላለብኝ ቶንሲል ይዟን ነው ጉንፋን ይዟን ነው እላለሁኝ እንጂ ድምጿ በጣም ጉርንን ያለ ነው። እንግዲህ የምታውቋትም አላችሁና በጣም ጉርንን ይላል ድምጿ ማለት አይፋጡም። አንድ የምታወራው አንዳንድ ጊዜ ሳይሰማኝ እላለሁኝ እዛ ራሱ ማለት ነውና እዚህም ራሱ የሚያውቋት ብዙ ጓደኞች አብረውኝ የገቡ ስለነበረ ትናንትና እዚህ እኔን ሊያው መተው ነበርና እነሱ ራሱ ወላሂ በጣም ነው ያለቀሱት፣ በጣም ነው ያዘኑት። ለእሷ ይሄ አይገባትም ነበር። እኔ እንጃ ወላሂ ማንኛውም ስደተኛ እንዲሁ ክፉ ያገኘው በማረፊያችሁ ደግሞ እኔ አንዳንድ ጊዜ ማለት ነው ከአቅል እንሆን እንዲሁ አቅል እንሆን ወላሂ እኔ አሁን ይቺ ልጅ አሁን ተሄደች እንዲሁ አመት እንኳን የሆናት አይመስለኝም። አሁን በቅርብ ነው የሄደችው፣ ኢንተርኔቱ የተዘጋ ጊዜ ነው የሄደችው። አመት ሊሆናት ይችላል ግን ተሄደች ማለት ነው። ህፃን ልጅ ጥላ ነው የሄደችው።
ግን ምን ነው ልጇን አሳድጋ እንደው ለምን እንደው ሌላው ቀርቶ የምትበላው አታጣ፣ ሌላ ሌላ ነገሩ ትርፋ ትርፍ ነገሮች ቢቀር እንዲህ ልጇን እንኳን ትንሽ ከፍ እስከምትል ድረስ እንደው ከኢማን አንውጣ። በቃ ከዛ የምንመጣ ሰዎች እዛ መልሰን ወደዛ መልሰን ወደዛ ለምን እንመኛለን? አዱንያ እኮ ቀሪ ናት። አያችሁ አይደል? አይፍረድባት አይሻባት እንጂ አሁን ይቺ ልጅ አሁን እዛ የሆነ ብትሰራ ያው በጽሁፍ ከሆነ ካልሆነ በስተቀር መናገር እንኳን አትችልም ማለት ነው። እንግዲህ አስቡት፣ ይህን ያክል ናት ዱንያ። ነገ ጧት ጥለ ነው የምንሄደው። የለፋንበትን የማሰንበት ስንት የሆንበትን ንብረት ሳንበላው ሳንጠጣው ሳናጌጥበት መሄዱ በጣም ከባድ ነው። አሁን እሷ ቤቷን አዘጋጅታ ምን ብላ እንደዛ የተወሰነ ቀን ሳትቀመጥበት ነው የሄደችው። አሁን እንግዲህ ተመልከቱ፣ ስትመጣ ማረፊያዋ ደግሞ ህመም ሲሆን ማለት ነው። እና እንደው አላህ ሱብሃነሁ ወተዓላ እሱ ረድቷት እንደው መዳኛዋን ቅርብ አድርጎላት እንደው ትንሽ እንኳን ለልጆቿ ሰንበት ባለችላቸው። በጣም ታሳዝናለች። ወላሂ ስደትን ያላየ ነው እንደው በማረፊያ እኔ ወላሂ ቁስሏ ለእኔ በጣም ነው ሰውነቴ ሰሞኑ እንደው በቃ ወይ ብዬ ልክ እንደ አባቴ ሞት ባለቅስላት ደስ ይለኛል። ማለትም እንደው መታወቅ በጣም ከባድ ነውና ማለት ነው። እና ከአቅል ሆኖ ስትመጡ እንዲህ በቃ ገንዘብ ከእጃችሁ ላይ ሲራገፍ አትበሳኩ። ገንዘብ እኮ ይገኛል ይመጣል። አላህን ብቻ መኑ፣ ወደ አላህ ማመን ነው። ዱዓ አድርጉበት። ሳብራችሁም ደግሞ ሳትጨርሱ የሆነች ነገር አውቸርችሩበት ነው የምላችሁ። እና ባብዬ ተንቅልፋ ተነስታ እንግዲህ ትረብሻለች፣ ረባሽ ናት።
እና ቢያንስ የምንለው አሁን ኢትዮጵያ ሕዝብ ዩቲዩብ ተከታዮች ማለት በ social media ተንቀሳቃሾች ይህን ቪዲዮ share አድርጉላት፣ በደንብ share አድርጉላት። ይህም አንድ እርዳታ ስለሆነ ማለት ነው እና share አድርጉላት፣ ተባበሯት። ይቺ ልጅ እንተባበራት። ምክንያቱም የኛ ትብብር ሊያስፈልጋት ይችላል። ከፈጣሪ በታች የኛ እርዳታ ያስፈልጋል ማለት ነው። ምክንያቱም የሰው ልጅ ቢያንስ በዱዓ ዋነኛው ሆኖ ገንዘብ ሰበብ ሊያደርስ ይችላልና ማለት ነው። ምክንያቱም ገንዘብ ሊያድናት ይችላል። በገንዘብ እጦት እህታችንን ባናጣት በሚል ነው። ይህን ቪዲዮ ልብ የሚነካ ነው። በጣም የዚች ልጅ ቪዲዮ በጣም ከባድ፣ ምክንያቱም በቀላል ተነስቶ ከባድ ደረጃ ደረሰባት። አያችሁት አይደል? የሚያሳዝነውም ደረጃ ይሄ ነው። ዝም ብለው ዝም ብለው ሳትታከም
በሽታ ሲሰረጭ ተሰረጨ በኋላ ወደዛ ብትሉት ወደዚህ ብትሉት መዳኛው ይርቃል። አንድ ነገር ሲጀመር ለምን ሕክምና አይሮጥም? እኔ አሁን ይቺ ልጅ 13 ዓመቷ ጀመራት፣ ለምን እስካሁን ድረስ ዝም አለች ነው? ድምጿ ሲቀየር ሕክምና ለምን አልታየችም? የዛኑ ሰዓት ለምን ሕክምና አይታይም? ሕክምና ዝም አይባልም፣ መታየት አለባችሁ። አሁን እዚህም ራሱ ብዙ አሉ እንደዚህ ታመው ከርመው በበሽታቸው ደብቀው ማለት ነው። ሲሰረጃቸው በሽታቸው በቃ መቋቋም ሲያቅታቸው ይፋ የሚያወጡ አሉ። ለምን እንደዚያ ይሆናል? ከህይወት በላይ አለ እንዴ? ህይወት እኮ ማለት ቀላል አይደለም፣ በብር የሚገዛ እኮ አይደለም። እና ህይወታችሁን ዝም ብላችሁ በከንቱ አታስቀሩት። ስትታመሙ ምሳሌ አሁን ቁስል ሊወጣባችሁ ይችላል። እንደዚህ ጉሮሯችሁን ሊያማችሁ ይችላል። ሆዳችሁ ላይ ሊወጣ ይችላል። አይ እንደዚህ በቃ አፍረተ ገላችሁ ላይ ሊወጣ ይችላል። በማህፀናችሁ ውስጥ ሊወጣ ይችላል። በቃ ያንን ይፋ ላለማውጣት ስትፈልጉ የምትደብቁ ብዙዎች አላችሁ። ለምን እንዲያው ከህይወት የበለጠ አለ እንዴ? እኛ አሁን ስንወልድ አፋጦ ሲይዘን ዶክተር ፊት እንቀርብ የለ እንዴ? ያም እኮ ከህይወት በላይ ምንም ነገር የለም። ህይወት እስከሆነ ድረስ ለዶክተር ሄዳችሁ ማማከር፣ ሄዳችሁ መመርመር፣ ሄዳችሁ መታየት አለባችሁ። ከዛኛው ሆስፒታል ደግሞ ካጣና ወደ ሌላ ከፍ ወደ ያለ ሐኪም ቤቶች ትሄዳላችሁ። ለምን ዝምታን ትመርጣላችሁ? ብዙዎች አላችሁ። በተለይ ገጠራማ አካባቢ የሚኖሩ ብዙዎች ህይወታቸውን የሚያጡት በሽታቸውን በመደበቅ ነው። እና እንደዛ መሆን የለበትም። ይቺ ልጅ አየህ እንግዲህ ለሁሉም ትምህርት ሊሆነው ይችላል። ለሁሉም። አዎ። አሁን እሷ 13 ዓመት እድሜዋ እንደዚህ የሆነች አሁን እንግዲህ በዛ አሁን ማር በልቼ የንቢቱ እግር ወደ ላይ እንትን ሲለኝ እንግዲህ ትንሽ ሲላት ማለት ነው የንቢቱ እግር አብሮ ወጥተዋል ነው የምትለው። ምናልባት ምን መሰላችሁ እንትኗ ይሄ መርዟ መርዝ አላቸው እንግዲህ እነሱ የሚያሳብጠው ማለት ነው። እሱ ጉሮሮዋ ላይ ይሰካል ይሰካና በዛው እንግዲህ ያው ኢንፌክሽን ፈጠረ፣ እንደዚህ ከፍተኛ ህመም ደረሳት ማለት ነው። ግን በሰዓቱ እሳ ዶክተር አይቷት ቢሆን የዛኑ ጊዜ ዶክተር ቢያይላት ያጥበዋል፣ ውስጡን ያጸዳላታል፣ ምን እንዳለው ያይላታል። እዚህም ደረጃ አትደርስም ነበር።
ሰበቡን ታደርስ።
አዎ ሰበቡን ማድረስም ግድ ነው።
እና እንደዛ ነው። እስቲ ማዘር ደግሞ ዱዓ ታድርግላት፣ ምክንያቱም ከገንዘብ ስር ዱዓም ስለሚያስፈልግ
እናታችን ዱዓ አድርጊላት እስቲ እንደው እኔ አሜን ልበልላት። እንደው ዛሬ ቁጭ ብዬ ባላባድር ደስ ይለኛል። ስለሷ ወላሂ እንደው አሚን።
አላህ ያሽራት፣ አላህ ያሽራት። የልፋቷ አምላክ ያሽራት፣ የልጆቿም አምላክ ያሽራት፣ የቤተሰቦቿም የእናትም የአባቷ አምላክ ያሽራት። አላህ ለሀገሯ ያብቃት። ለልጆቿ እናት አላህ ያርጋት፣ የባሏ ሚስት አላህ ያርጋት፣ የእናቷ ልጅ አላህ ያርጋት። በሰላም መታ ቤተሰቦቿ ጋር በሽታው አገር በገር ሆኖ በደህና መታ ቤተሰቦቿ ጋር የምትደበለቅ አላህ ያርጋት። አላህ ወሉላት፣ አላህ ያሽራት። እናንተም ደግሞ የረዳችኋት ምረዷት ክፉ ያግኛችሁ፣ ደጋ ይለፋችሁ፣ ክፉ ያገኛችሁ፣ በሰላም ሀገራችሁ አላህ ያብቃችሁ። በደህና ኑ ቶሎ፣ በደህና ኑ ቶሎ፣ ሪጋም ሳይጠፋችሁ በደህና ሀገራቸው ምግቡ አላህ ያርጋችሁ። እሷንም ጓደኛችሁ ናት፣ የሀገራችሁ ልጅ ናት። አላህ ያሽሯት ደግሞ አላህ ያሽሯት እንደ ጓደኞቿ አላህ ያርጋት፣ እንደ ጓደኞቿ አላህ ያርጋት። በሽታዋን ገር በገር አድርጎ አላህ ይወሉላት፣ አላህ ያሽራት፣ አላህ ያሽራት፣ አላህ ያሽራት። የወለደ ያውቀዋል። አላህ ይወሉላት፣ አላህ ያሽራት፣ አላህ ያሽራት። ልጆቿን የቲም አታርክ። ትዲያን አቦ ትዲያን ትዲያን ተሻር አልቅሰናል፣ አሳዝናናል፣ አልቅሰናል። ተሻር ትዲያን አቦ ትዲያን ለፍታ ውጤቷ ደግሞ ማግኘትና ልጆቿ ጋር ይሁን ውጤቷ ለሌላ አይሁኑባት።
አሚን። ተቀብለናል። አላህ ዱዓ መቅቡል አላህ ያድርግላት። በጣም ነው እኔ እናቷ ራሱ ይሄን ቪዲዮ ስታይ ስትሰሙ እናትና አባቷ ልጆቿ ምን እንደሚሉ ልጇ ከመሐመድ እንደው መሐመድ ነው መሰለኝ የሚያክለውና እንግዲህ ፎቶውን አይቼዋለሁኝ። ሁላችሁም ታውቋታላችሁ። ሱብሃንአላህ እንደወለደ ሰው ፈተናው ከባድ ነው ወላሂ። እዛ ሆና መከላከያ ይገባባታል። በጣም ህፃን ነው እኮ አሁን በዛ ሰዓት የሆነችው ሁኔታ ቲክቶኳ ላይ ገብታችኋት እናት መቼም መከረኛ ናትና እብድ ብላ ቅውስ ብላ ማለት ነው ቅውስ ብላ አብዳ ሱብሃንአላህ አልቅሳ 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 መጨረሻ ላይ ልጁ አልሐምዱሊላህ ተመልሶላት ደህና ሀገሯም ገብታ ወልዲያም ተረጋግታ ቤቷንም ፈረሻ ደህና ሆና ደግሞ ተመልሳ ሄዳ ይቺ ኑር ዝቅ መች ብሏት ነው መሰል አሁን ይሄን ያክልም ሰርታ ደግሞ ወደ ሀገሯ መመለሷ በስኪ በጤናዋ ሄዳ ታማ መመለስ ራሱ በጣም ከባድ ነው። እኛ እኮ ወጣ ብለን መመለሳችንም ምንም ዋስትና የለንም። ምንም እንደው እናንተ እዛ ሆናችሁ 15 ዓመት 20 ዓመት ሰርታችሁ ራሱ አረ ኢትዮጵያ ዲን እንዴት ነው ብላችሁ የምታስቡ ልጆች በእሷ ትምህርት ውሰዱ። አያችሁት ወጥተን መግባታችንን መሽቶ መንጋቱን ጧት ነግቶ ደግሞ መምሸቱን ምን ዋስትና አለን? ምንም ዋስትና የለንም። እኛ እኮ ሰውና ሸክላ አንድ ነው፣ ፈራሽ ነን። እኛ እኮ ማለት ብርጭቆ ማለት ነው፣ ወድቀን ማንነሳ ነን። እና አረ እንዴት ነው ህይወታችን? ይሄ ሞት እያለ ብላችሁ ለምን አታስቡም? ይሄ ሞት እያለ ለምን ያለኝን ንብረት ሳልበላው፣ ለምን ያለኝን ሀብት ሳልጠቀምበት አንድ ነገርስ ብሆን ብላችሁ እሰቡ። እናንተ አንድ ነገር ከሆናችሁ በኋላ በላተኛው ብዙ ነው፣ ልንገራችሁ፣ በላተኛው ብዙ ነው እና በጣም ከባድ ነው ወላሂ። አንድ ጓደኛችን አሁን እዚህ ነበረች እና እንደዚህ አረብ ሀገር ከዓመት በላይ ነው የሰራችው። ሱብሃንአላህ ሞተች። ስትሞት ወላሂ አንገት ሀብሏን እንኳን ራሱ ሴት ልጅ አለቻት አሉ ብዙ ልጆች አሏትና የአንገት ሀብሏን እንኳን ራሱ የብሩን ሀብል ማለት ነው እሱን እንኳን ራሱ አልቀረም አሉ ሲካፈሉ። እናንተ የሆነ ነገር ስትሆኑ የእናንተ ንብረት ለመቦጭቦጭ እንኳን ሞተን አይደለም በቁመናችን ራሱ ለመብላት ማንም ይነሳብናል፣ ማንም ማለት ነው። እና ህይወት ቀላል አይደለችም። በከንቱ አታስቀሯት። እረፍት ውሰዱ። ያላችሁን ገንዘብ ተጠቀሙበት። ለምን ሀገራችሁ ቢያስጠላችሁ እንኳን ራሱ ሀገር አያስጠላም መቼም ቢሆን ያምራል። ግን ቢሆንም ገንዘባችሁን ተጨረሳችሁ መጣ ብላችሁ ሌላ ሀገር ቀየር አድርጋችሁ ደግሞ ሄዳችሁ አንድ ሁለት ዓመት ወላሂ በዚህ በኩል ይሄ የውጮቹ ዜጎች ማለት ነው ሂንዲ፣ ፊሊፒኖቹ፣ እነዚህ ፓኪስታኒዎቹ እነሱ ወላሂ አይሰለቻችሁም። እንደኛ 20 ዓመት 15 ዓመት ምናምን አይሰሩም። ምጥት ብለው ውዲት 2 ዓመት ሰርተው ውዲት 2 ዓመት ሰርተው ደግሞ ሌላ ሀገር ደግሞ 2 ዓመት ሰርተው ጎበዝ ናቸው፣ አደንቃቸዋለሁ። የኛ ሀበሻ ግን አንድ የተተቸከልንበት አንወጣም። ቤተሰብ እዚህ እናፍቃለን ከኔ ጀምሮ ማለት ነው። እና እኔ ራሱ አስራ ምናምን ዓመት ስኖር ነው እንግዲህ አባቴን ሳልቀብር እንኳን የቀረሁት። እና ዙሮ እንትን አትበሉ፣ አትቆዩ። ቤተሰብም እናንተንም ራሳችሁን ጠብቁ ነው። ቪዲዮ አናርዝምባችሁ። ቀጣይ ቪዲዮ ደግሞ ትልቅ መረጃ አለኝ ማለት ነው። ትልቅ መረጃ አለኝ እነግራችኋለሁኝ።